ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። የአድዋ በዓል በቻይና በድምቀት መከበሩ ተነገረ። ከጥቂት ጊዜያት በኋላ እያንዳንዱ መኪና ለሚሄድበት መንገድ እንደሚከፍል ተነገረ። ከውጪ የምስራቅ አውሮፓ ውጥረት እንደቀጠለ ነው። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሶስተኛው የዓለም ጦርነት ከተነሳ ማብቂያው የኒውክሌር ጦርነት ይሆናል ብለዋል። እንዲሁም የፓኪስታኑ ጠቅላይ ሚኒስቴር ሩሲያን እንዲያወግዙ ከ20 በላይ በሆኑ አገራት መጠየቃቸው ተሰምቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ አለፍን። የአድዋ ድል በቻይና የኢትዮጵያ ኤምባሲ በድምቀት ተከበረ። ቤጂንግ የሚገኘው የኢትዮጵያ ሚስዮን ለ126ኛ ጊዜ የሚከበረውን የአድዋ ድል በዓል በቻይና ከሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላትና በቻይና ትምህርታቸውን በመከታተል ላይ ከሚገኙ ኢትዮጵያውያን ተማሪዎች ጋር በ webinar አክብሮ ውሏል። በበዓሉ በቻይና የኢትዮጵያ ባለሙሉ ባለስልጣን አምባሳደር ተሾመ ቶጋ ባደረጉት የመክፈቻ ንግግር ኢትዮጵያ ለዚህ ታላቅ ድል ያበቃት መላው ኢትዮጵያ የጾታ፣ ብሔርና ሃይማኖት ሳይለየው ሆ ብሎ በአንድነት ከጫፍ እስከ ጫፍ ተነስቶ በመዝመቱ ነው ብለዋል። አያይዘውም የአድዋ ድል ለፓን አፍሪካኒዝም ንቅናቄ እንደ መስፈንጠሪያና ትልቅ ማነቃቂያ ሆኖ ያገለገለና ከኢትዮጵያን አልፎ በመላው ዓለም ለሚገኙ ጥቁር ሕዝቦች በተለይም ለአፍሪካውያን ኩራትን ያጎናጸፈ ነው ብለዋል። አምባሳደሩ በንግግራቸው የአድዋ ድል በአንድነት ቆመን ጠላትን ማሸነፍ እንደምንችል የተማርንበት ነው ያሉ ሲሆን፣ አሁን የምንገኝበት ወቅት ኢትዮጵያውያን ከምንጊዜውም በበለጠ አንድነታችንን በማጠናከር ከፋፋይ የፖለቲካና የዘረኝነት አስተሳሰቦችን ድል የምናደርግበት ጊዜ መሆኑን ገልጸዋል። የዚህ ትውልድ ግዴታና አደራ አባቶቻችን፣ አያትና ቅድመ አያቶቻችን በየአውደ ውጊያው መስዋዕትነት ከፍለው ያቆዩልንን ሀገር መጠበቅ ብቻ ሳይሆን ወደ ብልጽግና ማማ ማድረስም ይጠበቃል ብለዋል። በቻይና የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት ተወካይ አቶ አስቻለው በላይ በበኩላቸው በርካታ የሚለያዩን ጉዳዮች ቢኖሩም ልክ እንደ አድዋ ሀገራዊ አጀንዳ በሆኑ ጉዳዮች ከምንጊዜውም በላይ በመግባባትና በመደማመጥ አንድ ሆነን ችግሮቻችንን ልንቀርፍ ይገባል ብለዋል። በከተሞች ውስጥ የሚንቀሳቀሱ ተሽከርካሪዎች ለሚጠቀሙበት መንገድ የአገልግሎት ክፍያ የሚከፍሉበት ስርዓት እየተዘረጋ ነው። ይህ ስርዓት ከተሞች ገቢያቸውን ለማሳደግ ሊሰሯቸው ይገባል ተብለው በእቅድ ከተያዙ ፕሮጀክቶች መካከል አንዱ ነው ተብሏል። ስርዓቱን ተግባራዊ ለማድረግ የመጨረሻው የጥናት ደረጃ ላይ እንደሚገኝ በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ሪፎርም ፕሮጀክት ጽሕፈት ቤት አስተባባሪ ወይዘሪት አጸደ ኃይሉ ተናግረዋል። የከተማዋ መንገድ አገልግሎት የክፍያ ስነ ስርዓትን ለመዘርጋት የሚደረገው ጥናት የአዳማ፣ የድሬዳዋ፣ የባህር ዳር ከተሞችን ናሙና በመውሰድ እየተከናወነ እንደሚገኝ ገልጸዋል። በጥናቱ በአጠቃላይ በከተሞች ውስጥ ያለው የተሽከርካሪዎች ምልልስና በመንገዶች ላይ የሚያሳድሩት ጫና የሚዳሰስ ሲሆን፣ መንገዶቹ ጥገናም ሆነ መልሶ መገንባት ሲያስፈልጋቸው ከተጠቃሚዎች በሚያገኙት ገቢ የሚሰሩበትን ስርዓት ለመዘርጋት ያለመ ነው። በሶስቱ ከተሞች በሚወሰደው ናሙና መሰረት አዲስ አበባን ጨምሮ በሁሉም ከተሞች የከተማ መንገድ ተጠቃሚዎች ክፍያ ይጠየቃሉ ብለዋል። ወይዘሪት አጸደ ኃይሉ ሁሉም ተሽከርካሪዎች ተመሳሳይ ክፍያ ባይከፍሉም በጥናቱ ግኝት መሰረት በመንገዶች ላይ እንደሚኖራቸው ተጽዕኖ ክፍያ ይጠየቃሉ ያሉ ሲሆን፣ ክፍያው ሁሉንም ባለሞተር ተሽከርካሪዎች ብቻ ያካትታል። ሞተር የሌላቸው ተሽከርካሪዎች በዚህ ስርዓት ውስጥ አልተካተቱም ብለዋል። ጥናቱ ሲጠናቀቅ የትኞቹ ተሽከርካሪዎች ምን ያህል መክፈል አለባቸው የሚለውም ሆነ መቼና የት ይከፍላሉ የሚለው እንደሚለይና ስርዓቱም በአጭር ጊዜ ውስጥ ተግባራዊ ይደረጋል ተብሎ እንደሚጠበቅ መግለጻቸውን ሪፖርተር አስነብቧል። ወደ ውጭ መረጃዎቻችን አልፈናል። ሶስተኛው የዓለም ጦርነት በኒውክሌር የታገዘና አውዳሚ ይሆናል። ይህን ያሉት ሰርጌይ ላቭሮቭ ናቸው። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ዛሬ እንደተናገሩት ሶስተኛው የዓለም ጦርነት የሚካሄድ ከሆነ የኒውክሌር ጦር መሳሪያን ያካተተና አውዳሚ ይሆናል ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክሌር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን፣ ሀገራቸው ዩክሬንን የኒውክሌር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስቴሩ ዩክሬን የኒውክሌር ጦር መሳሪያ ለመታጠቅ እየሞከረች መሆኑን ተናግረው ይሄ ትልቅ ስጋት በመሆኑ ሊቆም እንደሚገባው አጥብቀው አስጠንቅቀው ነበር። በተጨማሪም ምዕራባውያን ሀገራት በቀድሞ ሶቪየት ህብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክሌር ጦር መሳሪያ ለማግኘት የምታደርገውን ሙከራ እንደምታስቆም ተናግረው ነበር። በሌላ በኩል ሰርጌይ ላቭሮቭ ከዩክሬን ጋር የሁለተኛው ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካንን ትዕዛዝ እየተቀበለች እንደሆነ ተናግረዋል። ሩሲያ በዩክሬን ላይ እያካሄደች የምትገኘውን ወታደራዊ ኦፕሬሽን ግቡን ሳይመታ ወደ ኋላ እንደማትመለስ እየገለጸች ትገኛለች። ከዚሁ ከምስራቅ አውሮፓ ቀውስ አልወጣንም። ፓኪስታን ሩሲያን እንድታወግዝ በ22 ሀገራት ዲፕሎማቶች ተጠየቀች። ዲፕሎማቶቹ ፓኪስታን ሩሲያን እንድታወግዝ በፊርማ ጠይቀዋል። የ22 ሀገራት ትልልቅ ዲፕሎማቶች በጋራ በመሆን የፓኪስታን መንግስት ተመድ በሩሲያ ላይ ያዘጋጀውን የውሳኔ ሀሳብ እንዲደግፍ ጥያቄ ማቅረባቸው ተሰማ። ጥያቄውን በጋራ ካቀረቡ መካከል የአውሮፓ ህብረት አባል ሀገራት እንደሚገኙበትም ተገልጿል። የቀረበው የውሳኔ ሀሳብ ሩሲያ በዩክሬን ወረራ እንደፈጸመች ተደርጎ የቀረበ ሲሆን ኢስላማባድ ይህንን እንድትደግፍ ጥያቄ ቀርቦላታል። ፓኪስታን የሩሲያን ድርጊት እንድታወግዝ ሀገራቱ ጥያቄያቸውን በፊርማ አቅርበዋል። የአውሮፓ ህብረት አባል ሀገራት ሆነው ፓኪስታን ሩሲያን እንድታወግዝ በፊርማ የጠየቁት ኦስትሪያ፣ ቤልጅየም፣ ቡልጋሪያ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ ጣሊያን፣ ፖርቹጋል፣ ፖላንድ፣ ሮማንያ፣ ስፔን፣ ስዊድን እና ኔዘርላንድስ ናቸው። ከዚህ ባለፈም አውስትራሊያ፣ ካናዳ፣ ጃፓን፣ ኖርዌይ፣ ስዊዘርላንድ እና ብሪታንያም ኢስላማባድ ሞስኮን እንድታወግዝ በፊርማቸው የጠየቁ ናቸው። የፓኪስታን ጠቅላይ ሚኒስቴር ወደ ሞስኮ ከመሄዳቸው አስቀድሞ የዩክሬን ቀውስ ከሀገራቸው ጋር የሚያገናኘው ምንም ነገር እንደሌለ የገለጹ ሲሆን ኢስላማባድ የትኛውንም ወገን መቀላቀል እንደማትፈልግ አስታውቀዋል። ባለፈው ሳምንት የፓኪስታኑ ጠቅላይ ሚኒስቴር ኢምራን ካን ሞስኮ እንደነበሩ ተዘግቧል። ጠቅላይ ሚኒስቴሩ ቭላዲሚር ፑቲንን ያገኙት ጦርነቱ ከተጀመረ ከአንድ ቀን በኋላ መሆኑ ተገልጿል። ፓኪስታን የተጀመረው ጦርነት እንዳይከሰት ማድረግ አለመቻሉ ጸጸት ውስጥ እንደከተታት አስታውቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ወታደራዊ ተልዕኮ እንዲፈጸም ትዕዛዝ በሰጡ በሰባተኛው ቀን ጦራቸው በደቡብ ዩክሬን የምትገኘውን ኬርሰንን መቆጣጠሩ ተገልጿል። የሰላም ንግግር የጀመሩት ዩክሬንና ሩሲያ ጦርነት ባያቆሙም ለዳግም ንግግር ተቀጣጥረዋል። አብሮነታችሁን ከእኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በሌሎች መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።